ሰላም ጤና ይስጥልኝ ውድ የተወደዳችሁ የኢፌዴሪ መከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ለሶማሊያ ሕዝብ ሰላም የኢትዮጵያ መከላከያ ሰራዊት ትልቅ መስዋዕትነት ከፍሏል ተባለ። ለበርካታ ዓመታት በቀድሞ የአፍሪካ ህብረት ተልዕኮ ወደ ሶማሊያ፣ በአሁኑ ስያሜው ደግሞ በአፍሪካ ህብረት ሽግግር ተልዕኮ በሶማሊያ አትሚስ ስር ሆኖ የሰላም ማስከበር ስራውን ሲሰራ የቆየው የኢትዮጵያ መከላከያ ሰራዊት ለጎረቤት ሀገር ሶማሊያ ሕዝብ ሰላም ሲባል ትልቅ መስዋዕትነት መክፈሉን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ጠቅላይ ኤታማዦር ሹሙ በአፍሪካ ህብረት ተልዕኮ ሶማሊያ በአትሚስ ጥላ ስር ግዳጁን በስኬት ለተወጣው አንድ ሻለቃ ጦርና ከ368 ኪሎ ሜትር በላይ በእግር በመጓዝ ንብረትና ትጥቆችን በቅልፈት እጀባ በማጓጓዝ ግዳጅ ለፈጸሙ የሰራዊት ክፍሎች አቀባበል አድርገዋል። በሶማሌ ክልል ሸበሌ ዞን ፈርፈር ወረዳ በተደረገው የአቀባበል ስነስርዓት ላይ የተገኙት ፊልድ ማርሻል ብርሃኑ ጁላ የመከላከያ ሰራዊታችን የሶማሊያን ሰላም በማረጋጋት ለበርካታ ዓመታት ዋጋ መክፈሉን አውስተው አሁንም በአፍሪካ ህብረት ተልዕኮ በአትሚስ ጥላ ስር ግዳጁን በሚገባ እየተወጣ ነው ሲሉም ተናግረዋል።
ከአሚሶም ጥላ ስር በፊትም ሰራዊታችን በሶማሊያ በጣም ረጅም ጊዜ የፈጀ የሶማሌን ሕዝብ ከጎኑ በመሰለፍ ስናግዝ፣ እንደ ወንድማችን ስንደግፍ ቆይተናል። በአሚሶም ጥላ ስር ብቻ 10 ዓመት እዛ ቀጠና ላይ የሶማሌን ሰላምና ደህንነት ለማረጋገጥ ሰራዊታችን የከፈለው ዋጋ በገንዘብ የሚተመን አይደለም። ሕይወት ገብሯል፣ ደሙን አፍሷል። ሁሉንም የተፈጥሮ ጫና፣ የአካባቢ ጫና፣ የመሰረተ ልማት ጫና፣ የጠላት ጫና ተቋቁሞ ይሄን ግዳጅ ተወጥቷል። የሶማሊያ መንግስት እንዲቋቋምና ምርጫ እያደረገ በዴሞክራሲያዊ መንገድ የሶማሊያን ማህበረሰብ እንዲያስተዳድር ኢትዮጵያና የኢትዮጵያ መከላከያ ሰራዊት የአንበሳውን ድርሻ ተጫውተናል።
የኢትዮጵያ መንግስት ከአፍሪካ ህብረት ውሳኔ በፊትና በኋላ ለረጅም ዓመታት ሰራዊቱን ወደ ሶማሊያ በመላክ የሶማሊያን ማህበረሰብ የጸጥታ ችግር በመቅረፍ ከፍተኛ የህይወት፣ የደም፣ የላብና የሀብት ዋጋ ከፍሎ የሶማሊያ መንግስት እንዲረጋጋ ሰርቷል ያሉት ፊልድ ማርሻል ብርሃኑ ጁላ የሶማሊያ ህዝብ ከአልሸባብ ጥቃት እንዲጠበቅ ለዓመታት ትግል መደረጉንና ኢትዮጵያ በዚህ ተልዕኮ በገንዘብ የማይተመን ዋጋ መክፈሏንም ገልጸዋል።
እኛ በሶማሊያ ግዛት ላበረከትነው ህይወት፣ ለከሰርነው የሀብት ኪሳራ ምንም አይቆጨንም። ምክንያቱም ለሶማሌ ህዝብ ብለን ያደረግነው ነው። አንዳንድ የሶማሊያ አመራሮች በጣም ዘግይተው በኋላ የመጡ፣ በመከራ ያልነበሩ፣ ከዲያስፖራ ተጠርተው ሹመት የወሰዱ፣ ኢትዮጵያና የኢትዮጵያ መከላከያ ሰራዊት የሶማሌን ህዝብ ለመከላከል፣ የሶማሌን መንግስት ለማቆም የከፈልነውን ዋጋ የማያውቁ፣ የእኛን ድርሻ አሳንሰው የሶማሌ ህዝብ አንድነቱ፣ ሰላሙ፣ ልማቱ፣ ከጎረቤት ኢትዮጵያ ጋራ economic ትስስሩ ይበልጣል ብለን የከፈልነው ዋጋ ስለሆነ እስከ መጨረሻ ወደፊቱም ከሶማሌ ህዝብ ጋር ቆመን የሶማሌን ህዝብ የመታደግ፣ የተረጋጋች ሶማሌ እንድትሆን፣ ጠንካራ መንግስት እንዲኖራት፣ ክልሎች እንዲጠናከሩ፣ ህዝቡ ከአልሸባብ ጥቃት እንዲታደግ አስተዋጽኦ የማበርከት ስራችንን እንዳውም ከዚህ ቀደም ከነበረው በላቀ ደረጃ እንቀጥላለን።
ኢትዮጵያ ይህን ሁሉ ዓመት ስትታገል የት እንደነበሩ የማይታወቁ ወገኖች ዛሬ ብቅ ብለው ሞታችንን ከሶማሊያ ጋር ያድርገው እያሉን ነው ያሉት ፊልድ ማርሻሉ፣ ከተሳካላቸው አብረን እናያለን። ነገር ግን ቀጠናው ላይ ሌላ ችግር ይዘው እንዳይመጡ እኛ የቀጠናው ባለቤቶች ከማንም በላይ የሚያገባን ስለሆነ ዝም ብለን የምንመለከተው ጉዳይ አይኖርምም ብለዋል።
በእኛ ጥበቃ ስር ሆኖ ወደ ስልጣን የመጣውና ጥበቃ እየተደረገለት የኖረ ሰው ዛሬ ኢትዮጵያን በመካድ ሩጫ ላይ ተጠምዷል ያሉት ፊልድ ማርሻሉ፣ ነገር ግን ኢትዮጵያ የከፈለችው ዋጋ ሁሉ ድሮም ለሶማሊያ ሕዝብና ለቀጠናው መረጋጋት እንጂ ለግለሰቦች አይደለምና ለከፈልነው ዋጋ አንጸጸትም ሲሉም ተናግረዋል። መሐስ በሚባል ስፍራ የግዳጅ ቆይታ የነበረው ሻለቃው ከሶማሊያ ሕዝብ ጋር መልካም ግንኙነት የፈጠረና የተመሰገነ መሆኑን ያወሱት ፊልድ ማርሻል ብርሃኑ ጁላ አባላቱ በጀግንነት ለፈጸሙት ግዳጅም ምስጋና አቅርበዋል።
ለዓመታት ቆይታችሁ የተሰጣችሁን ተልዕኮ በጀግንነት ፈጽማችሁ መንግስት በወሰነው ውሳኔ መሰረት ወደ አገራችሁ የተመለሳችሁ የአትሚስ force እንኳን ደስ አላችሁ፣ እንኳን በሰላም ወደ አገራችሁ አፈር ረገጣችሁ፣ እንኳን ደህና መጣችሁ ማለት እፈልጋለሁ።
የኢትዮጵያ መከላከያ ሰራዊት መሰረተ ልማት በሌላቸውና በፈታኝ የአየር ጸባይ የሚሰጠውን ማንኛውንም ተልዕኮ የሚያሳካ መሆኑንም ጠቅላይ ኤታማዦር ሹሙ ጨምረው ገልጸዋል። ሻለቃው ሲገለገልባቸው የነበሩ ትጥቆችንና ንብረቶችን ወደ ሀገር ቤት ማጓጓዝ ረገድ በዋነኝነት ግዳጅ የተሰጣቸው የምስራቅ እዝ አንድ ኮር አባላት በርካታ ተሽከርካሪዎችን በቅልፈት በማጀብ ከ368 ኪሎ ሜትር በላይ በእግር በመጓዝ 2 ሳምንት ባልሞላ ጊዜ ውስጥ ላከናወኑት ተግባርም ፊልድ ማርሻል ብርሃኑ ጁላ ምስጋና አቅርበዋል። ትጥቅና ንብረትን ይዞ ለመውጣት ሲታሰብ በጠላት በኩል ዛቻዎች እንደነበሩ ያወሱት ጠቅላይ ኤታማዦር ሹሙ ሰራዊታችን ያለው ልምድ ተጠቅሞ በጀግንነት ያለ አንዳች ችግር የኢትዮጵያን ንብረት ይዞ መመለሱንም ተናግረዋል። በዚህ ስኬታማ እንቅስቃሴ ላይ ለተካፈሉት ለኢፌዴሪ አየር ኃይል፣ ለሎጂስቲክስ እና መሐንዲስ ዋና መምሪያዎች፣ ለተለያዩ የሰራዊት ክፍሎች፣ ለሶማሊያ ክልል የጸጥታና መስተዳድር አካላት እንዲሁም ለሀገር ሽማግሌዎችና ለማህበረሰቡም ምስጋና አቅርበዋል። በመርሃ ግብሩ ላይ ጀነራል መኮንኖች፣ የምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ፣ የሶማሊያ ክልል ፖሊስ ኮሚሽነር አብዲ አሊና የፈርፈር ወረዳ መስተዳደር አካላትና ነዋሪዎችም ተገኝተዋል። ውድ የቻናላችን ተከታታዮች፣ ወቅታዊና ፈጣን መረጃዎችን ለማግኘት የፌዴሪ መከላከያ ሰራዊትን YouTube channel like፣ subscribe በማድረግ ቤተሰብ ሁኑ እንላለን። መልካም ጊዜ።